ጠቅላይ ፍርድ ቤቱ በጉዳዩ ላይ እስካሁን ያሳለፈው ውሳኔ የለም። ይሁን እንጂ ከወዲሁ ፕሬዚደንት ጆ ባይደን ጽንፍ የያዘ አቋም ሲሉ ነቅፈውታል።
ከ50
ዓመታት በኋላም አንዲት ሴት የፈለገችውን የመምረጥ መብት የላትም ብለን ውሳኔ ልናሳልፍ መሆኑ በጣም ያሳስበኛል። ይህ ከሆነ የግል ጉዳይ የሚመለከቱትን የሌሎቹንም ውሳኔዎች ጉዳይ ጥያቄ ውስጥ ይከተዋል።
በድብቅ ሾልኮ መጀመሪያ ላይ ፖለቲኮ ላይ የወጣው ረቂቁ የዳኞች አስተያየት እንደሚጠቁመው፣ ጠቅላይ ፍርድ ቤቱ ላለፉት 50 ዓመታት ጽንስ ማቋረጥን ሕጋዊ መብት ያደረገውን ሮ ቪ ዌድ ተብሎ የሚጠራውን ውሳኔ በጥቂት ወራት ውስጥ ቀልብሶ ውሳኔውን ለክፍለ ሀገር ምክር ቤቶች ሊተወው ሳይሆን አይቀርም። በአሜሪካን ዩኒቨርሲቲ የስነ ተዋልዶ መብቶች ሕግ ፕሮፌሰሯ ጄሲካ ዋተርስ ለቪኦኤ እንዲህ ሲሉ አስተያየታቸውን ሰጥተዋል።
አንዲት ሴት በምትኖርበት ቦታ ጽንስ የማቋረጥ አገልግሎት ማግኘት መቻል አለመቻሏን የምትኖርበት ክፍለ ግዛት ይወስነዋል ማለት ነው። ይሄ ውሳኔ ልክ ስራ ላይ ሲውል ጽንስ ማቋረጥን ወዲያውኑ ለማገድ ዝግጁ ሆነው የሚጠብቁ 26 ወይም 28 ስቴቶች እንዳሉ እንገምታለን።
ዩናይትድ ስቴትስ በዓለም ላይ ጽንስ ማቋረጥን በሕግ ከፈቀዱ ወይም በወንጀል እንዳያስጠይቅ ካደረጉ 65 ሀገሮች መካከል አንዷ ናት። ሎራ ማየርስ ፕላንድ ፓረንትሁድ የተባለው ለሴቶች የስነ ተዋልዶ ጤና አገልግሎት የሚሰጠው አትራፊ ያልሆነ ተቋም የዋሽንግተን ባልደረባ ናቸው። እንዲህ ይላሉ።
ይበልጡን የሚጎዱት ድሃዎቹ ሴቶች ናቸው። ገንዘቡ ያላቸው ሴቶች አገልግሎቱን ወደሚያገኙበት ክፍለ ሀገር በአውሮፕላን ተሳፍረው ይሄዳሉ። የዚህ ክፉ ውሳኔ ጣጣ የሚወድቀው ችግረኛ ሴቶች ትከሻ ላይ ነው።
ወግ አጥባቂዎች ጽንስ ማቋረጥን በሕግ የፈቀደውን የጠቅላይ ፍርድ ቤቱን ውሳኔ እንዲሰረዝ ለማድረግ ለረጅም ጊዜ ሲፈልጉ እንደኖሩ ይታወቃል። ሆኖም የሪፐብሊካን ፓርቲው መሪዎች የጠቅላይ ፍርድ ቤት ዳኞቹን በጥብቅ ምስጢርነት መያዝ ያለበት የውይይት ሂደት የያዘ ሰነድ ሾልኮ መውጣቱን እየነቀፉ ናቸው። የዩናይትድ ስቴትስ የመወሰኛው ምክር ቤት የሪፐብሊካኖች መሪው ሚች መኮነል እንዲህ ብለዋል።
እዚያው ፍርድ ቤት ውስጥ የፍርድ ቤቱን ነጻነት የሚፈታተን አለ ማለት ነው።
ሾልኮ የወጣው የጠቅላይ ፍርድ ቤቱን አዝማሚያ የሚያመለክተው ሰነድ ሁለቱንም ወገኖች አነቃቅቷል። በመጪው ሂዳር በሚካሄደው ምርጫ የመራጮችን ተሳትፎ ያነቃቃል ተብሎ ይጠበቃል። ካሮላይን ስሚት ጽንስ የማቋረጥ መብትን ይቃወማሉ።
ህገ መንግስት ውስጥ ያልተወለደም ይሁን የተወለደ ህጻን መግደል የተፈቀደ ነው የሚል ፈጽሞ የለም።
ሶፊያ ውልፍ ደግሞ ደጋፊ ናቸው።
ጽንስ የማቋረጥ መብት ሮ ቪ ዌድ ከተቀለበሰ ብዙ ሴቶች የሚሞቱ ይመስለኛል።
የህዝብ አስተያየት ግምገማዎች እንደሚጠቁሙት አብዛኞቹ አሜሪካውያን ጽንስ ማቋረጥ ህጋዊ መብት መሆኑን ይደግፋሉ።